በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ውሉድ የተሰኛችሁ የክርስቶስ ቤተሰቦች፣ የእናታችን የንጽሕት ቅድስት ድንግል ማርያም ወዳጆች፣ በአምላካችን በልዑል እግዚአብሔር ስም እንደምንቆያችሁ፣ እግዚአብሔር አምላካችን ጊዜውን ባርኮ ቀድሶ እሱ ከሚያውቀው እኛ ከማናውቀው ሊያስቀርን ከሚችለው ከክፉ ነገርና አደጋ ሁሉ ሰውሮ ይህን መርሃ ግብር እንድንከታተል በአካል ብንራራቅም በመንፈስ አንድ አድርጎ በመካከላችን ተገኝቶ ምስጢሩን ጥበቡን እንዲገልጽልን የአምላካችን የልዑል እግዚአብሔር መልካምና ቅዱስ ፈቃዱ ይሆንልን። የተወደዳችሁ የክርስቶስ ቤተሰቦች፣ በዚህ መርሃ ግብራችን የምንማማርበት የትምህርታችን ርዕስ ሃይማኖት የሚል ሲሆን ሃይማኖትና ተያያዥ የሆኑ ጉዳዮችን አብረን በውስጡ እንመለከታለን። እንግዲህ ሃይማኖት ምንድን ነው? ሃይማኖትና እምነት ልዩነታቸውና አንድነታቸው ምንድን ነው? በሃይማኖት ውስጥ የሚኖር ሰው ሃይማኖተኛ የሚባለው በውስጡ ምን ነገሮችን ሲያሟላ ነው የሚሉ ነገሮችን እንመለከታለን ማለት ነው። የሚያስተምረን ምስጢሩን ጥበቡን የሚገልጽልን እግዚአብሔር ስለሆነ ለቅዱሳን አባቶቻችን ነቢያት፣ እንዲሁም ለደቀ መዛሙርቱ ሐዋርያት፣ በኋላም ለተነሱት አባቶቻችን ምስጢሩን ጥበቡን የገለጸላቸው አምላካችን እግዚአብሔር የቅዱሳት መጽሐፍትን ምስጢር እንዲገልጽልን የእርሱ መልካምና ቅዱስ ፈቃዱ ይሆንልን። ከቃሉ ስንነሳ ሃይማኖት ማለት ሃይመነ ከሚለው የግዕዝ ግስ የተገኘ ሲሆን ትርጉሙ ማመን ወይም ደግሞ መታመን ማለት ነው። በአንድ ላይም ማያያዝ እንችላለን። ሃይማኖት ማለት ማመን እና መታመን ማለት ነው ብለን ማለት እንችላለን። እንግዲህ ማመን ማለት በዓይን አይቶ፣ በጆሮ ሰምቶ፣ በልብ አስቦ፣ በስሜት ሕዋሳት አድምጦ ሊመረምሩት የማይቻለውን የረቀቀውን የራቀውን መቀበል ማለት ነው። ምን ማለት ነው? ዓይኖቻችን ከሚያዩት ነገር ውጭ፣ ጆሮቻችን ከሚሰሙት ነገር ውጭ፣ በስሜት አካላቶቻችን ወይም በስሜት ሕዋሳቶቻችን አማካኝነት ልንረዳው ዳሰን፣ ጨብጠን፣ አይተን፣ ሰምተን ልንቀበለው ከምንችለው ነገር ውጭ ያለውን የራቀውና የረቀቀውን በርቀትና በርቀት ይባላል በቤተ ክርስቲያናችን። እነዛን ነገሮች አምኖ መቀበል ነው እንግዲህ ማመን የምንለው። ይህንንም እግዚአብሔር እኛ በምንቀበላቸው የተፈጥሮ ስሜት ሕዋሳት አማካኝነት ብቻ ሳይሆን ከዛ በላይ ይሄ ሊቆጣጠረው የማይችለው በዚህ ልናረጋግጠው የማንችለውን ፈጣሪን ማመን ማለት ነው። እንግዲህ ሃይማኖት ብለን የምናነሳው መሰረታዊ ጉዳይ ወይም ጭብጡ ማለት ነው። መታመን ማለት ደግሞ ለዛ አለ ብለን ለምናምነው አምላክ መገዛት፣ ራስን መስጠት፣ በፈቃዱ ውስጥ መሆን፣ ታምኖ መገኘት ማለት ነው። ስለዚህ ሰው ሃይማኖተኛ ነኝ ሲል ዓይኔ ከሚያየው፣ ጆሮዬ ከሚሰማው፣ እጄ ከሚዳስሰው፣ በስሜት ሕዋሳት ጨብጬ ከምረዳው ወይም ደግሞ ከማገኘው በእኔ ቁጥጥር ስር ከማደርገው ነገር ውጭ ያለውን ፈጣሪ አምላክ ዓለምን አስገኚ መጋቢ በእርሱ አምናለው ማለቱ ነው። እንግዲህ ይሄ ብቻ አይደለም። ማመን ስንልም ለዛ ለማምነው አምላክ ራሴን አስገዛለሁ፣ ራሴን ሰጣለሁ፣ በፈቃዱ ውስጥ እሆናለሁ ማለት ነው። ሃይማኖት የሚለው ቃል ትርጉም እንግዲህ ለአመኑት አምላክ መገዛትና ራስን አሳልፎ መስጠት በመጽሐፍት ውስጥ የተገለጸ ነው። ለምሳሌ ኢዮብን ብናነሳው በምድራዊ ብልጽግናው እግዚአብሔርን በማወቁ በመንፈሳዊ ሕይወቱ ታላቅ የነበረ ሰው ብዙ ፈተና ከደረሰበት ሀብቱን በድህነት ማግኘቱን ባለማግኘት ልጆች የነበሩትን ልጆች እንዳይኖሩት መካን እስኪመስል ድረስ ጤነኛ የነበረው ሕመምተኛ ሆኖ አልጋ ላይ ከአልጋም ወርዶ መሬት ላይ የተወለደበትን ቀን እየረገመ ይኖር በነበረበት ጊዜ እንኳን የተናገረው ንግግር ለዚህ ምሳሌ ይሆነናል። ምን ነበረ ኢዮብ ያለው? በዚህ በምዕራፍ 13 ቁጥር 15 ላይ መጽሐፈ ኢዮብ ቢገድለኝም እንኳን እርሱን በትዕግስት እጠባበቃለሁ ይላል። ቢገለኝም እንኳን እርሱን በትዕግስት እጠባበቃለሁ። ይሄ የሚያሳየው እንግዲህ የኢዮብ እምነት ወይም ደግሞ ሃይማኖት ሕይወቱ እስኪጠናቀቅ ነፍሱ ከስጋው እስኪለይ ድረስ በእግዚአብሔር ላይ የታመነ እንደነበረ፣ ለእግዚአብሔር ፈቃድ ራሱን ያስገዛ እንደነበረ፣ ለፈቃዱ ሕይወቱን አሳልፎ ሰጥቶ የነበረ መሆኑን ያሳየናል ማለት ነው። ተጨማሪ ማየት እንችላለን። ሰለስቱ ደቂቅን። ሰለስቱ ደቂቅ በክፉ ንጉሥ አማካኝነት ጣዖት ቆሞ ለዚያ ስገዱ ሲባሉ አይ እኛ አንተ ላቆምከው ምስል እንሰግድ ዘንድ ተገቢ አይደለም ወይም አንሰግድም፣ ከዚህ አንተ ካነደድከው ከእቶን እሳት እግዚአብሔር አምላካችን ያድነን ዘንድ ይችላል፣ ባያድነንም እንኳን በእሳቱ እንቃጠላለን እንጂ አንተ ላቆምከው ምስል አንሰግድም ነው ያሉት። ባያድነንም እንኳን እንግዲህ ሕይወታቸውን ለእሳት ጥለው ነፍሳቸውን ስጋቸው ተቃጥሎ ወይም መከራ አይቶ እሳት ውስጥ ገብቶ ለሚኖረው መከራ አሳልፈው ሰጥተው ፈቃዳቸውን ግን በእግዚአብሔር ፈቃድ ስር አድርገው ነበረ። ይሄ ትንቢተ ዳንኤል ምዕራፍ 3 ቁጥር 16 ላይ የምናገኘው ቃል ይህንን የሚያስተምረን ያድነን ዘንድ ይችላል፣ ባያድነንም እንኳን ላቆምከው ምስል አንሰግድም ነው ያሉት። ስለዚህ ሃይማኖት መታመን እንግዲህ እስከዚህ ድረስ እንደሄደ መጽሐፍ ይነግረናል ማለት ነው። በሐዲስ ኪዳንም ሐዋርያት የክርስቶስ ደቀ መዛሙርት እውነተኞች ካስባላቸው ነገር መካከል አንዱ መከራ ተቀብለው ተገርፈው እንደተሾሙ እንደተሸለሙ ሰዎች ይደሰቱ ነበር። ይሄ ማለት ዱላው ድብደባው ስጋን የሚያስደስት ሆኖ አይደለም፣ ግን ፈቃዳቸውን ለእግዚአብሔር አሳልፈው ስለሰጡና ያመኑትን እግዚአብሔርን በስራ ስለታመኑለት ብርታቱን፣ ጽናቱን፣ ጉልበቱን ሰጥቷቸው እምነታቸው ዛሬ ሲነገርና ሲመሰከርላቸው ይኖራል ማለት ነው። እንግዲህ በተጨማሪም ሃይማኖት ማለት ይህ ዓለም ፈጣሪ፣ ሰሪ፣ መጋቢ፣ አስተዳዳሪ አለው ብሎ ማመን ነው። ይሄ ዓለም እንደው በጊዜ ሂደት በነገሮች ለውጥ የመጣ ሳይሆን አጋጣሚም የተፈጠረ ሳይሆን ሰሪ፣ ፈጣሪ፣ መጋቢ፣ አስተዳዳሪ አለው ብሎ ማመን ነው ሃይማኖት የሚባለው። ድንገት መጣ አንልም። በነገሮች ለውጥ መጣ አንልም። በማይታወቅ ጊዜ ተፈጠረ አንልም። እኛ ዓለም እንደውም የተፈጠረበት ቀኑን፣ ዘመኑን፣ ሰዓቱን ጭምር ቤተ ክርስቲያን ትናገራለች። ስለዚህ ዓለም ገዢ፣ ፈጣሪ፣ አስተዳዳሪ፣ መጋቢ አለው ብሎ ማመን ሃይማኖት ይባላል። እንግዲህ ብዙዎቻችን ሃይማኖት ምንድን ነው ተብሎ ሲጠየቅ መልሳችን የጠራ ሊሆን ያስፈልገዋል። ሃይማኖት ማለት ማመን መታመን ማለት ነው። ይህ ዓለም ሰሪ፣ ገዢ፣ ፈጣሪ፣ አስተዳዳሪ አለው ብሎ ማመን ነው ብለን የጠራ ምስክርነት ሊኖረን ያስፈልጋል ማለት ነው። በተጨማሪም እንግዲህ ሃይማኖት እግዚአብሔር እርሱን እንድናውቅ የገለጠልን መንገድ ነው። ማንም ሰው በስጋዊ ጥበብ ተነስቶ እግዚአብሔርን ሊያውቀው አይችልም። እግዚአብሔር ራሱን የገለጠበት መንገድ ሃይማኖት ይባላል። አሁን ስለ እግዚአብሔር እንናገራለን፣ ባህሪያቱን አኗኗሩንም እንናገራለን። ያንን የምንናገረው እግዚአብሔር ስለገለጸልን ነው። ያ እግዚአብሔር ራሱን የገለጸበት መንገድ ሃይማኖት ይባላል ማለት ነው። በባህሪውና በአኗኗሩ ረቂቅ ነው እግዚአብሔር። ያንን ባህሪያቱን የገለጸበትን መንገድ ሃይማኖት እንለዋለን። እንግዲህ አንድ ሃይማኖተኛ ሰው ሊያሟላ የሚገባቸው ሶስት ነገሮች አሉ። ሊያሟላ የሚገባቸው ሶስት ነገሮች አሉ። የመጀመሪያው ትክክለኛ እውቀት ወይም መረዳት፣ ስለሚያምነው ነገር ግንዛቤ ሊኖረው ያስፈልጋል። ሃይማኖተኛ ነኝ ሲል የሚያምነውን በትክክል ሊያውቀው ወይም ግንዛቤው ሊኖረው ያስፈልጋል። ምሳሌ ማንሳት እንችላለን። አብርሃም ጣዖቱን እንዲሸጥ በእግዚአብሔር ከማመኑ በፊት ወደ ገበያ ሲላክ አብላኝ አጠጣኝ ብሎ ጥያቄ ጠይቆት ችግሩን እንዲፈታለት መልስ ጠብቆ ነበር። ሊፈታለት ስላልቻለ ይሄ አይደለም አምላክ የሰው እጅ የሰራው። በእርግጥም ነቢዩ ዳዊት ዓይን እያላቸው የማያዩ፣ ጆሮ እያላቸው የማይሰሙ፣ አንደበት እያላቸው የማይናገሩ፣ እጅ እያላቸው የማይዳስሱ፣ እግር እያላቸው የማይሄዱ ጣዖታት ብሎ የገለጻቸው የአምላክን ስፍራ ወይም ቦታ ተክተው በብዙ ሰዎች ፊትና ልብ ነግሰው ይገኛሉ። አብርሃም ይሄን መልስ አልሰጠው ባለ ጊዜ ማን ነው አምላክ፣ ማን ነው ፈጣሪ ብሎ እሳትን፣ ንፋስን፣ ውሃን፣ መሬትን፣ ፀሐይን እነዚህን ፍጥረታት እየጠየቀ እየተመራመረ ውጤቱን እያየ ተጉዞ መጨረሻ ላይ የፀሐይ አምላክ ተናገረኝ ብሎ አምላኩን አውቋል። ትክክለኛ ግንዛቤ ይዟል። ትክክለኛ መረዳት አግኝቷል። እግዚአብሔርም አናግሮታል። ስለዚህ የእምነት አባት የምንለው አብርሃም ማንን እንደሚያመልክ ያወቀ ያመነ ስለሆነ ነው። እንግዲህ በቤተ ክርስቲያናችን ብዙዎቻችን የምናምነውን እናውቃለን፣ እግዚአብሔርን ነው። ጥቂት ሰዎች ግን በተለይም በቤተ ክርስቲያን ባለመገኘት በልምድ ብቻ የሚመጡ ሰዎች ከእግዚአብሔር አምልኮ ውጭ ሌላ የምናመልከው ያለ ይመስላቸዋል። ምን ማለት ነው? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሚመለከው እግዚአብሔር ብቻ ነው። ከእግዚአብሔር ውጭ ሌላ የምናመልከው የለም። ማንም ከእግዚአብሔር ላይ የምናመልከው የለም። በዘወትርም በክብረ በዓልም በክርስቶስ ስም በተሰራችው ቤተ ክርስቲያን፣ በእመቤታችን ስም መታሰቢያ በሆነው ቤተ ክርስቲያን፣ በመላእክት ስም፣ በጻድቃን ስም፣ በሐዋርያት ስም፣ በቅዱሳን ስም መታሰቢያ በሆነው ቤተ ክርስቲያንም የምናመልከው እግዚአብሔር ነው። እግዚአብሔር በሰጣቸው ክብር፣ ጸጋ፣ አማላጅነት፣ ረድኤት፣ ተራዳኢነት ደግሞ እመቤታችንን፣ ጻድቃንን፣ ሰማዕታትን፣ መላእክትን አስታርቁን ከፈጣሪ አማልዱን ከፈጣሪ እያልን እንለምናለን እነሱን እንጂ አምላክ ናችሁ ፈጣሪ ናችሁ እያልን አይደለም። አንዳንድ ሰዎች እንግዲህ ስለሚያምኑት የጠለቀ ግንዛቤ ወይም መረዳቱና እውቀቱ ስለሌላቸው ቅዱስ ጊዮርጊስ ቤተክርስቲያን፣ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን፣ ቅዱስ ሚካኤል ቤተክርስቲያን፣ ቅዱስ ጴጥሮስ ቤተክርስቲያን ሲሄዱ የሚያመልኩት መላእክትን፣ ጻድቃንን፣ ሐዋርያትን ሊመስላቸው ይችላል። ሰዎችም ድንገት አግኝተዋቸው ይጠይቋቸዋል። እንዴ እናንተ ተሳስታችኋል እኮ እስከ ዛሬ ሚካኤልን ስታመልኩ፣ ገብርኤልን ስታመልኩ፣ ማርያምን ስታመልኩ ኖራችኋል ሲሏቸው እነርሱም የጠለቀ ግንዛቤ ስለሌላቸው እውነት ይመስላቸውና ለካ እስከ ዛሬ ድረስ ሳላውቅ ሚካኤልን ሳመልክ፣ ገብርኤልን ሳመልክ፣ ማርያምን ሳመልክ፣ ጊዮርጊስን ሳመልክ ብለው ይሄዳሉ። ከዛ በኋላ መጥተው እንደው ጨለማ ውስጥ ኖሬ ማምለክ የሚገባኝ እግዚአብሔርን ነው፣ ቤተ ክርስቲያንም በትክክል አላስተማረችም ብለው የሚናገሩ ሰዎች አሉ። ቤተ ክርስቲያን ግን በፊትም አሁንም የምትናገረው ሊመለክ የሚገባው እግዚአብሔር ነው፣ ከእግዚአብሔር ላይ የምናመልከውም የለም ብላ ትናገራለች። አባ ጊዮርጊስ ዘጋስጫ በደረሰው መጽሐፈ ሰዓታት ላይ ኢሰማዕነ አልሰማንም፣ ወኢርኢነ አላየንም፣ ወዘኢነገሩነ አበዊነ አባቶቻችንም አልነገሩንም፣ ከመቦ ባዕድ አምላክ ዘእንበሌከ ከአንተ ሌላ ሌላ አምላክ እንዳለ ይላል። የሰማነውም አባቶቻችን የነገሩንም አምላካችን እግዚአብሔር ብቻ እንደሆነ ነው። ስለዚህ አንድ ክርስቲያን፣ አንድ ሃይማኖተኛ ነኝ የሚል ሰው ሊኖሩት ከሚገቡት ሶስት ነገሮች የመጀመሪያው የሚያመልከውን ወይም ስለሚያመልከው ትክክለኛ መረዳትና ግንዛቤ ሊኖረው ያስፈልጋል። ሃይማኖተኛ ነኝ ሲል እያመነ ያለው ማንን እንደሆነ ሊያውቅ ያስፈልጋል ማለት ነው። አንደኛው ይሄ ነው። ሁለተኛው የልብ ንጽህና ያስፈልገዋል። የልብ ንጽህና እንግዲህ ንጽህና ከልብን የሚጀመረው የልብ ብቻ አይደለም። የአካልም ንጽህና መንፈሱንም ንጹህ ማድረግ ያስፈልጋል። ንጽሐ ልቦና፣ ንጽሐ ስጋ፣ ንጽሐ ነፍስ ይባላል። በቤተ ክርስቲያናችን ሶስት ማዕረጋት አሉ። 10ሩ በሶስት ይጠቃለላሉ እና የልብ ንጽህና ያስፈልገዋል። ከውስጡ ከልቡን የሚጀምረው ማለት ነው። እንግዲህ ልቡን ንጹህ ሲያደርግ ወደ ውጭ ወደ አካሉ ይመጣል ማለት ነው። ከዛ በዙሪያው ስር እያለ ወደ ዓለም ይሰፋል። ሁለተኛው ይሄ ነው። ሶስተኛው መጦተ ርእስ ይባላል፣ ወይም ራስን መስጠት፣ ራስን ለሃይማኖቱ ማስገዛት፣ ራስን ለታመኑበት ነገር አሳልፎ መስጠት ማለት ነው። እነዚህ ሶስት ነገሮች አምናለሁ ወይም ሃይማኖተኛ ነኝ ከሚል ሰው ይጠበቃሉ ማለት ነው። እንግዲህ ሃይማኖት አንድ ጊዜ ነው የተሰጠው። መጽሐፍ እንዲህ ይላል። ይሁዳ መልእክት ቁጥር 3 ላይ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ ይላል ሐዋርያው። አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት በየጊዜው እየተለዋወጠ የሚሰጥ አይደለም። ሃይማኖት አንድ ጊዜ ነው የተሰጠው። ስለዚህ ሐዋርያው ምን አለ? ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት። እንግዲህ እግዚአብሔር በዚህ ጊዜ እንዲህ እንዲህ ሰጥቷችሁ ነበር፣ አሁን ደግሞ እሱን ትቶ እንዲህ ሰጥቷችኋል የሚል ትምህርት የለም በቤተ ክርስቲያናችን። አንድ ጊዜ ነው የተሰጠው። ለዚህ ነው ሃይማኖት ሰው ራሱ ከኃጢአት ተመልሶ ሕይወቱን ወደ ቅድስና ማዕረግ ማቅረብ ያስፈልገዋል፣ ራሱን ማደስ ያስፈልገዋል እንጂ ሃይማኖት አይታደስም ብላ ቤተ ክርስቲያን የምታስተምረው አንድ ጊዜ የተሰጠ ስለሆነ በየጊዜው ስለማይለዋወጥ አሁን እዚሁ ጋር ነበራችሁ ደግሞ ወደዚህ ጋር ሂዱ፣ አሁን እንዲህ ተደርጎ ነበር፣ ይሄ ቀርቶ ደግሞ እንዲህ ተደርጓል የሚል የሃይማኖት ለውጥ ወይም ደግሞ እድሳት የለውም። አንድ ጊዜ ስለተሰጠ። ለዚህ ነው አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ። እንግዲህ ያ አንድ ጊዜ ስለተሰጠው ሃይማኖት ነው ሐዋርያት መከራ ተቀብለው ሰማዕታት ለእሳት ለስለት ራሳቸውን መስዋዕት አድርገው የሰጡት። እስከ ዓለም ፍጻሜ ድረስ ሕይወታቸውን ለእግዚአብሔር ስጋቸውንም ለመከራ አሳልፈው የሰጡት አንድ ጊዜ የተሰጠ ስለሆነ ለእርሷ ተጋድለዋል ማለት ነው። ሃይማኖት ሊክዱት እንደማይገባ መጽሐፍ እንዲህ ብሎ ጽፏል። የዮሐንስ ራእይ ምዕራፍ 2 ቁጥር 13 ላይ የሰይጣን ዙፋን ባለበት የምትኖርበትን አውቃለሁ፣ ስሜንም ትጠብቃለህ። ሰይጣንም በሚኖርበት በእናንተ ዘንድ የተገደለው ምስክሬ አንቲጳስ በነበረበት ዘመን እንኳ ሃይማኖቴን አልካድክም ይላል። ሃይማኖቴን አልካድክም። ይህን የሚለው በራእይ ነው። የዮሐንስ ራእይ የሐዲስ ኪዳን የትንቢት መጽሐፍ ነው። የተጻፈው ጴርጋሞን ለሚገኙ ክርስቲያኖች ነው። ጴርጋሞን እንግዲህ የምትገኘው እስያ ውስጥ ሲሆን ይሄ መልእክት ሲጻፍ የእስያ ዋና ከተማ ነበረች በወቅቱ። እናም እዚያ የሚኖሩ ክርስቲያኖች ያ ሰይጣን ዙፋኑን ዘርግቶ ጣዖት እያስመለከ የነበረበት ጊዜና ቦታ ስለነበረ ያንን ላለመለወጥ በእምነት ጸንተው በስነ ምግባር ተቃኝተው ነበር የኖሩት። ስለዚህ አንቲጳስ እስያ ውስጥ የመጀመሪያው ሰማዕት ነው። እንግዲህ በአውሮፓም ብንሄድ በአፍሪካም ብንመጣ በመካከለኛው ምስራቅም በአውሮፓም እያለን ብንሄድ በየዘመናቱ በነበሩት ቦታዎች ሰማዕት የሆኑ አሉ እና አንቲጳስ ይሄን ሰማዕትነት የተቀበለ ነው ወይም የተሰዋ ነው። ስለዚህ ምን አለው? የታመነው ምስክሬ አንቲጳስ በነበረበት ዘመን እንኳን ሃይማኖቴን አልካድክም። እንግዲህ የጴርጋሞን በወቅቱ የሮም ባለስልጣናት መኖሪያ ነበረች። ሮማውያን ደግሞ ምልክታቸው የሮም ባለስልጣናት ሰይፍ ነበር እና ሲጀምር ቃሉ ሁለት አፍ የተሳለ ስለታም ሰይፍ ያለው እንዲህ ይላል ብሎ ነው የሚጀምረው።
የሮም ባለስልጣናት ስለታቸው በአንድ በኩል ነው የሚቆርጠው፣ የክርስቶስ ደግሞ በሁለት በኩል ነው የሚቆርጠው። በስጋም ይቀጣል፣ በነፍስም ይቀጣል ማለት ነው። ስለዚህ ሁለት አፍ ያለው የተሳለ ስለታም ሰይፍ ያለው እንዲህ ይላል። ሮማውያንን ፈርተው እምነታቸውን ቢለውጡ በላይ ደግሞ ሁለት የተሳለ በሁለት በኩል የተሳለ ስለታም ሰይፍ ያለው እንዲህ ይላል ይላል። አያችሁ እንግዲህ እና ስለነበር የነሱ መኖሪያ ክርስቲያኖች መከራ በዝቶባቸው ነበር በዚያ ዘመን ማለት ነው። ስለዚህ ምን አለ መልእክቱን ሲጽፍ፣ ስለታም ሰይፍ ያለው ያውም በሁለት ወገን የተሳለ እንዲህ ይላል፣ እነሆ የሰይጣን ዙፋን ባለበት የምትኖርበትን አውቃለሁ፣ ስሜን ትጠብቃለህ፣ ስሙን ጠብቀዋል። የተገደለው ምስክሬ አንቲጳስ በነበረበት ዘመን እንኳን ሃይማኖቴን አልካድክም ነው የሚለው። እንደውም ቅዱስ ጳውሎስ እንዲህ በማለት ነው የሚናገረው፣ መልካሙን ገድል ተጋድያለሁ፣ ሩጫዬንም ጨርሻለሁ፣ ሃይማኖትን ጠብቄያለሁ ይላል። ሃይማኖትን ጠብቄያለሁ። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ ቅዱስ ጳውሎስ በመንፈስ ልጁ ለሆነው ለጢሞቴዎስ ሁለት መልእክታትን ጽፏል። ሁለተኛው መልእክት ላይ ከጻፈለት ነገር መካከል አንዱ መልካሙን ገድል መጋደል፣ መልካሙን ገድል መጋደል፣ ሩጫውን መጨረሱን፣ ሃይማኖትን መጠበቁን አስፍሮ እናገኛለን። ስለዚህ ሃይማኖት የሚጠብቁት ነው ማለት ነው። የሚጠብቁት መጠበቅ ማለት ይዞ የራስ አድርጎ መኖር ማለት ነው። በሕይወታችን ውስጥ ስንኖር ወይም በዚህ ምድር ላይ ስንኖር በሕይወታችን ከሚያጋጥሙን ነገሮች መካከል ሰዎች ጠብቅልኝ ወይም ጠብቂልኝ፣ ጠብቁልን ብለው የሚሰጡን ነገር ሊሆን ይችላል። ከጥቃቅን ነገሮች ገንዘብ ሊሆን ይችላል፣ ቤት ሊሆን ይችላል፣ ምግብ ሊሆን ይችላል። አንድ አፍታ ወጥተው እስኪመጡ የሆኑ ተጨባጭ የሚታዩ ነገሮች ሊሆን ይችላል። እነዛን ነገሮች ጠብቁልኝ መጣሁ ብለው ይሄዳሉ። እነሱ እስኪመጡ መጠበቅ ነው። ካልጠበቅነው አደራ በላዎች እንሆናለን ማለት ነው። ስለዚህ ሃይማኖትም እንጠብቀዋለን። እስከ መቼ? ክርስቶስ መጥቶ የጠበቅነውን ሃይማኖት፣ የተጋደልንለትን ሃይማኖት፣ መስዋዕት የከፈልንለትን ሃይማኖት ዋጋውን እስኪሰጠን ድረስ። ስለዚህ ሃይማኖት የሚጠበቅ ነው፣ ሊጠብቁት የሚገባ ነው ማለት ነው። ሲፈልጉ የሚያምኑት፣ ሳይፈልጉ የሚክዱት፣ ሲፈልጉ የሚቆሙበት፣ ሳይፈልጉ ትተውት የሚሄዱት አይደለም። ጠብቀውት ሊኖሩት የሚገባ ነው ማለት ነው። ስለዚህ ቅዱስ ጳውሎስ ሃይማኖቴን ጠብቄያለሁ ብሎ በመንፈስ ልጁ ለሆነው ለጢሞቴዎስ ሲነግረው በእሱ አማካኝነት ዛሬም ሃይማኖት አለን፣ ሃይማኖተኛ ነን፣ አምነናል፣ እያመን ነው፣ እናምናለን ለምንለውም ክርስቲያኖች ሃይማኖትን መጠበቅ እንዲገባ ያስተምረናል፣ ይነግረናል ማለት ነው። ስለዚህ ሃይማኖት ሰዎች ከእግዚአብሔር ጋር የሚገናኙበት የነፍስ ቋንቋ ነው ማለት እንችላለን። የነፍስ ቋንቋ፣ ስጋ ቋንቋ አለው። ምስራቅ፣ ምዕራብ፣ ሰሜን፣ ደቡብ፣ አፍሪካ፣ አውሮፓ፣ ሀገር ውስጥ፣ ውጭ ሀገር እያልን ስጋችን የሚለዋወጥበት የሚነጋገርበት ቋንቋ አለው። ነፍስ ደግሞ ቋንቋ አላት። የነፍስ ቋንቋዋ ሃይማኖቷ ነው። የነፍስ ቋንቋዋ ሃይማኖቷ ነው። ስለዚህ ሃይማኖት የነፍስ ቋንቋ ነው፣ ከእግዚአብሔር ጋር የምንነጋገርበት። በስጋ ቋንቋ ከሰዎች ጋር እንደምንነጋገር በነፍስ ቋንቋ በሃይማኖት ደግሞ ከእግዚአብሔር ጋር እንነጋገራለን። ስለዚህ ሃይማኖት የለውም ማለት አንድ ሰው ነፍሱ ቋንቋ የላትም፣ አጥሯታል ማለት ነው። ቋንቋ ከሌላት ደግሞ ካልቻለሽ ካላወቀሽ ደግሞ መግባባት አትችልም ማለት ነው። ስለዚህ ሃይማኖት ከእግዚአብሔር ጋር የምንገናኝበት የነፍስ ቋንቋችን ነው። ሃይማኖት አንድ ጊዜ የተሰጠን ነው። ሃይማኖት የማንክደው ነው። ሃይማኖት ትክክለኛ ግንዛቤ ይዘን የምንኖርበት የልብ ንጽህናና ራስን መስጠት የሚኖርበት ነው። ማመን ነው። የዓለም ሰሪ ፈጣሪ መጋቢ ገዢ አለው ብሎ ማመን ነው። ላመንበት ነገር መገዛት ነው። እንዲህ ሆነን እንድንኖር ያልተረዳነውን ተረድተን ያልተገነዘብነውን ተገንዝበን ጨብጠን ያለን ሰዎች ባለው ላይ እግዚአብሔር ወደ በለጠ ክብርና ጸጋ እንዲያሳድገን፣ ያላወቅነው ደግሞ አውቀን አምነን ከስሜት ከተፈጥሮ ነገሮች በላይ የሆነውን እግዚአብሔርን አምነን እንድንኖር፣ ላመንለትም እንድንገዛ እግዚአብሔር ማስተዋሉን ብርታቱንና ጽናቱን ለሁላችን የሚያድለን፣ የሰማነውን በልቦናችን ያሳድርብን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን አምላካችን እግዚአብሔር ክብር ምስጋና ይግባው። አሜን።